ከዚህ ቀደም በመኖሪያ ቤቷ የቤት እንስሳትን ታደልብ ነበር። ከተሜነት ሲያይልና ከተጨማሪ ስራ ጋር አልመች ቢላት በገንዘብ ለወጠቻቸው። ከግቤ ሲጠፉ ልጆቼን እንዳጣው ነበር የተሰማኝ ትላለች ባለታሪካችን። ዛሬ ግን በምትሰራበት በአሰላ አትሌት ቀነኒሳ ፖሊቴክኒክ ኮሌጅ ለወተት ምርት የተገዙ ላሞችን ስታይ ከኔ በቀር ተንከባካቢ አያሻቸውም አለች።
ወደ ከብቶቹ የመጣሁት በፊት ከብቶች ነበሩኝ በግሌ ስለማረባ፣ እነኛ ከብቶች ልምዱም ስላለኝ ዛሬ የኔነት ስሜት ተሰማኝ። እነኛ ያጣኋቸውን ከብቶች እነኝን ሳገኝ በጣም ውስጤ ረካ። በጣም የኔነት ስሜት በቃ ደስ ብሎኝ ነው ምሰራው ራሱ ማለት ነው ከከብቶቹ ጋር የምውለው።
በአሰላ አትሌት ቀነኒሳ በቀለ ፖሊቴክኒክ ኮሌጅ በግብርናው ዘርፍ አንድ ዓመት ያልሞላ ልምድ ቢኖረውም የተቋሙ ምቹ ስፍራ በመጠቀም በህብረተሰብ ተኮር ስራ ላይ ተጠምዷል። ምርቶችን በአነስተኛ ዋጋ በማቅረብም ለሸማች ክፍት አድርጓል። በስፍራው በግብይት ላይ ያነጋገርናቸው የከተማዋ ነዋሪዎችም ምርት ለገበያ የሚውልበት መደብር ተከፍቶ መገበያየት ከመቻላቸው በላይ የዋጋ ልዩነቱ የማይታመን ነው አስብሏቸዋል።
ውጪና ውጪ በጣም ውድ ነበረ። እዚህ ውስጥ የሚሸጠን እንቁላል አሁን ውጪ የሚሸጡት 12 ብር፣ 11 ብር ነው የሚሸጠው። እዚህ ደግሞ 9 ብር ነው የሚሸጠው። በጣም ወተትም 1 ሊትር 60 ብር ነው እንደዛ ነው የሚሸጠው። ውጪ ግን 100 ብር ነው የሚሸጠው። እንደዚህ ስለሆነ ያው እኛ ቴክኒኩ በጣም ልዩነታቸው ጥሩ ነገር ነው።
የቀደመችው ባለታሪካችን መደበኛ ስራዋን በምታከናውንበት ተቋም ውስጥ እንዲህ አይነቱ ተግባር መከወኑ የኔነት እሳቤን አሳርፎባታል። የባለቤትነት ስሜቱ ደግሞ እንክብካቤን ወልዶ ጤናማ ምርት እንዲያገኙ አስቻለ።
ከብቶቹ እዚህ ግቢ በመግባታቸው በጣም ተጠቃሚዎች ነን። በእውነት pure ነገር ነው የምናገኘው እና ለሌሎችም የስራ እድል ፈጥሯል።
በግቢው ከወተት ተዋጽኦ በተጨማሪ በቀን ከ1000 በላይ እንቁላል ይገኛል። ተቋሙ ሙሉ በሙሉ በማስተማርና በስልጠና ዘርፍ ላይ ቢሰማራም ያለውን መልክዓ ምድር በመጠቀም ለኮሌጁ ሲልም ለአካባቢው ህብረተሰብ መትረፍ ችሏል።
ግቢያችን ውስጥ ካሉት full potential ኦችን assess አድርገን ቢያንስ ስራ ላይ እንዲውሉ ከሚል angle ነው። ከእርሻውም፣ ከከብት እርባታውም፣ ከንብ ማነቡም ጀምሮ ለጊዜው የጀመርነው የዶሮ እርባታ እስከ 1500 ዶሮዎች አስገብተን already በቀን እስከ 1000 እንቁላል ይጥላሉ።
በዚህ ተግባር የዋጋ ንረትን ከማርገብ ባለፈ ተቋሙ በተመሰረተበት ዘርፍ የተለያዩ ቴክኖሎጂዎችን በመጠቀም በድጋሜ ማህበረሰብ ተኮር ስራዎችን የመስራት እቅድም ነድፏል። ለዚህ ደግሞ የግቢው ማህበረሰብ ተሳትፎ ያየለ ነው።
ከዚህ ከኑሮ ንረት ለማረጋጋት angle የሚጠበቅብንን ብዙ ስራዎችን ነው እየሰራን ያለ ነው። ስልጠና ከመስጠት ጎን የተለያዩ ለማህበረሰብ የሚሆኑ ቴክኖሎጂን ማምረት፣ ለዛ even ይህንን ስንሰራው ከቤት ጨምሮ እስከ management ኡም staff ኣችን ውስጥ ያሉ መምህራኖች፣ የድጋፍ ሰራተኞች fully እነሱም ገብቶ ነው በመተባበር እየሰሩ ያሉት።
የምርታማነቱን ግብረ መልስ በመገንዘብ በተቋሙ ቅጥር ግቢ ያለውን ትርፍ ቦታ በመጠቀም በዓመት 3 ጊዜ ሰብል እህሎችን ያመርታል። በዶሮና እንስሳት እርባታ ያለውን አቅም ማደራጀትም ተጨማሪ እቅዶች ተደርገዋል።